ቃል ኪዳኗ የጸናች፣ ፍትሐዊነትና እኩልነት የሰፈነባት፣ በኢኮኖሚ የበለጸገች፣ ለወጣቶቿ፣ ለሴቶቿና ለአካል ጉዳተኞች የተመቸች፣ ሁሉም በባህሉ፣ በታሪኩና በማንነቱ የሚኮራበት የጋራ ታሪክ ያላት፣ በጥበብ የላቀች፣ ዘመናዊና ተወዳዳሪ፣ ፍጹም ሰላሟና ነፃነቷን የተረጋገጠ ይመኛለን። በምናባችን ውስጥም እንደ ወጣቶች ይህንን ነው picture የምናደርገው ማለት ነው።
በኢትዮጵያ ጭጋጎች ላይ ብርሃን መሆን ትችላላችሁ። በኢትዮጵያ ጨለማዎች ላይ እናንተ ወጣቶች ብርሃን መሆን ትችላላችሁ።
ምክክር በአንድ ሀገር ውስጥ በመሰረታዊ ጉዳዮች ላይ ልዩነቶች ሲያጋጥሙ ባለድርሻ አካላት መካከል መግባባት ለመፍጠር የሚካሄድ ሂደት ነው። የሀገራዊ ምክክር መድረኮች የተለያዩ የህብረተሰብ ክፍሎችና የፖለቲካ መሪዎችን በማገናኘት በልዩነቶቻቸው ላይ እንዲመክሩ ማድረግ ነው። መመካከር መግባባትን ለመፍጠር ያግዛልና። ምክክር መደማመጥን ይፈልጋል። አንዱ የሌላውን አቋምና እውነት መረዳትን ይጠይቃል። አንዱ በሌላው ጫማ ውስጥ ሆኖ በማሰብ ለሕዝብና ለሀገር የሚበጁ መግባባት ላይ መድረስ ይቻላል። ምክክር አካታችና አሳታፊ ነው። ምክክር የአብዛኛው ማህበረሰብ ጉዳዮች በሆኑ አጀንዳዎች ላይ ትኩረት ያደርጋል። አገራዊ ምክክር ውጤታማ እንዲሆን የምክክሩ አስፈላጊነትና የውጤቱ ተጠባቂነት በአብዛኛው ህብረተሰብ ዘንድ ሰፊ ተቀባይነት ሊኖረው ይገባል። መግባባት ሊደረስባቸው የሚገቡ ልዩነቶች መኖራቸውን ተቀብሎ ልዩነቶችን በምክክር ለመፍታት ቁርጠኛ የሆነ መንግስትም ሊኖር የግድ ነው። ይህ ሲባል በአገር ጉዳይ ይመለከተኛል የሚል ሁሉ ተሳትፎ እንዲያደርግ ይጠበቃል። በግጭት ውስጥ ያሉ ወገኖች የምክክሩ ተሳታፊ ሊሆኑ ይገባል። ወደ ግጭት ያስገቧቸው የልዩነት አጀንዳዎች ቀርበው ሊመከርባቸው ይገባል። የኃይል አማራጮች አዋጭም ተመራጭም ስላይደሉ በዓለም ላይ በርካታ ሀገራት ምክክር አካሂደዋል። ምክክሩን በአግባቡ የያዙት፣ ምክክሩን በአግባቡ የመሩት ተጠቅመውበታል። ችግሮቻቸውን ፈተው ወደ ስምምነት መጥተዋል። አገር አሻግረዋል። የተራራቀን አቀራርበዋል። ምክክሩን በአግባቡ መያዝና መምራት ያልሆነላቸው ግን ተጠቃሚ መሆን አልቻሉም። ወጣቶች የነገ አገር ተረካቢ ናቸው። በዚህ በኩል በእጅጉ ስምምነት አለ። ግን እንዴት ይረከቡ የሚለው ላይ ስራ መስራት ያስፈልጋል። ወጣቶችን ማዘጋጀት፣ በአካልም በአእምሮም ብቁና ንቁ የሆኑ ወጣቶችን ማዘጋጀት፣ አዘጋጅቶም ወደፊት እንዲመጡ ማድረግ ያስፈልጋል። ይህን ማድረግ ስራ ይጠይቃል፣ መልፋት ይጠይቃል። ያደጉ ሀገራት ሚስጥር የነገን ተረካቢ፣ የነገ ሀገር አሻጋሪን ቀደም ብለው ይሰራሉ፣ ይቀርጻሉ። ቅብብሎሹ ቀጣይ ይሆናል፣ ቀና ይሆናል። ይህን ተግባር ለማገዝ ከ2 ዓመት በፊት ወጣት ተኮር ስራ ላይ የተሰማሩ ጥቂት ሲቪል ማህበረሰብ ድርጅቶች ተነሳስተው ጥምረት ለሀገራዊ ምክክር በማለት የአሁኑን ዩቡንቱ ወጣቶች ለሰላም ጥምረትን መስርተዋል። ቁጥራቸው አሁን ላይ 52 ደርሷል። ዩቡንቱ
ታላቁን አፍሪካዊ ፍልስፍና ኡቡንቱ ማለትም እኔ ለአንተ አንተ ለእኔ የሚለውን መርህ ስያሜያቸው አደረጉ። ለሀገራዊ አንድነትና ዘላቂ ሰላም አንዳችን ያለሌላችን ትርጉም እንደሌለን ለመግለጽ ነው። እየተካሄደ ያለው ሀገራዊ ምክክር እንደ ሀገር ባልተግባባንባቸው ጉዳዮች ዙሪያ ተወያይቶ መፍትሄ ለመሻት በሚደረገው ሂደት ውስጥ የኢትዮጵያ ወጣቶች በሀገራቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ እንዲሳተፉና የበኩላቸውን አሻራ እንዲያኖሩ እድል መስጠቱ የሚበረታታ ነው።
ዋይቡንቱ ውስጥ የምንገኝ ድርጅቶች ድርጅት ድርጅት ወክለን ነው እዚህ ላይ የተገኘ ነው እና አንድ ላይ ጥምረት ወጣቶች ላይ የሚሰሩ ድርጅቶች ጥምረት ነው ዋይቡንቱ። እያንዳንዱ ድርጅት ወጣቶች ላይ ነው የሚሰራው፣ የስራ ፈጠራ ላይ፣ ማህበራዊ ጤና የመሳሰሉት ላይ ሁላችንም ወጣቶችን የማብቃት youth development ላይ እየሰራን ያለ ነው። ከዚህ ጋር ተያይዞ ስለ ሰላምም እየሰራን ያለ ነው። ወደፊትም ሁላችንም በየክልሉ ውክልና አለን። በየክልላችን ይህንን ሰላም አስተማማኝ እስኪሆን ድረስ ሰላም ላይ እንሰራለን።
የጥምረቱ ዓላማ በሀገራዊ ምክክሩ ላይ ወጣቶች ትርጉም ባለው ሁኔታ ተሳትፏቸውን ማረጋገጥና የወጣቶች ድምፅ እንዲወከል ለማስተባበር ታስቦ ነው። በዚህም ከግንቦት 22 2016 ዓ.ም ጀምሮ በ10 ክልሎች በ7 ከተሞች በመገኘት ወጣቶችን አወያይቷል። በዚህም በወጣቶች በኩል መነሳት አለባቸው፣ ለኮሚሽኑ መቅረብ አለባቸው የሚባሉ አጀንዳዎችን አሰባስበዋል።
በመጀመሪያ ትግራይ ላይ ነው የተካሄደው። ትግራይ ላይ እንግዲህ እስካሁን በሚፈለገው ደረጃ National Dialogue Commission ገና በደንብ ገብቶ እየሰራ አይደለም፣ ወይም ደግሞ ሂደቱ ገና በእንትን ላይ ነው ያለው እና እኛ ግን ሶስት ከተሞች ላይ ትግራይ ላይ ማካሄድ ችለናል። መቀሌ፣ አክሱም እና አዲግራት ላይ ከዛ ነው የጀመርነው።
የተለያዩ ጥያቄዎች ያነሱ ነበር ወጣቶቹ። ግን እኛ civil society ነን፣ ስለዚህ ወጣቶችን ጥያቄዎች ነው እንዲቀርቡ የምንፈልገው ለ National Dialogue ኮሚሽኑ፣ ነፃ ሆናችሁ እንትን ማድረግ ትችላላችሁ የሚል trust build እንዲያደርጉ አድርገን በደንብ አድርገው ተወያይተው በኋላ ላይ የትግራይ ወጣቶች ብለው compile አድርገው ባለፈው ተጨምቆ ለኮሚሽኑ ቀርቧል። ከዛ በኋላ ደግሞ አዋሳ ላይ አድርገን ከሶስት ክልሎች ይቅርታ፣ ከሲዳማ፣ ማዕከላዊና ደቡብ ኢትዮጵያ የመጡ ወጣቶች፣ ጅማ ላይ አድርገን ከደቡብና ከደቡብ ምዕራብ ኢትዮጵያ የመጡ ወጣቶች፣ ድሬ ላይ አድርገን ደግሞ ከምስራቅ ኢትዮጵያ በተለይ ሐረር፣ ድሬዳዋ፣ ምስራቅ ሐረርጌ፣ ጅጅጋ የመጡ ወጣቶች እንደዛ እያደረግን አሁንም ደግሞ አዲስ አበባ ላይ ደግሞ ከጋምቤላም ከቤንሻንጉል የመጡ ወጣቶች አድርገን almost ሁሉም ክልሎች ውክልና እንዲኖራቸው ለማድረግ ሞክረናል። ሰባት ከተሞች ላይ ግን ከ10 በላይ ክልሎች ላይ የመጡ ወጣቶች ናቸው እንግዲህ ተሰብስበው አጀንዳቸውን ሲቀርጹ የነበረው ማለት ነው።
ከተለያዩ ክልሎች የተውጣጡ ወጣቶችን ስናወያይ ቆይተናል። አሁን የመጨረሻው ምዕራፍ ላይ ደርሰን ከነሱ የተገኙ ግብአቶችን ለ national dialogue ኡ እንትናቸውን ለማቅረብ ነው። አጀንዳቸውን የሰበሰብናቸውን አጀንዳዎች ለማቅረብ ነው የዛሬ ዓላማችን። ቅድም እንዳልኩ ወጣቶቹ ከተለያየ ክልሎች የተውጣጡ ናቸው። በተለይም ትግራይ ክልል ላይ ራሱ National Dialogue ኮሚሽኑ ሄዶ ያልሰራበት፣ እኛ ግን ሄደን የተወሰኑ ከተሞች ላይ ወጣቶችን አወያይተን ከዛ ምንድን ነው የነሱ ያላቸው ጥያቄ፣ እንደ ሀገር ደግሞ የሚያነሱት ሀሳብ፣ አጠቃላይ ወጣቶቹ ምን ያነሳሉ የሚለውን ነገር አወያይተን ያገኘናቸውን እንደገና ወደ national አምጥተናቸው ደግሞ በ national ደረጃ እያንዳንዳቸው ወጣቶች ተገናኝተው የኔ የወጣቱ ሀሳብ ነው፣ ወጣቱ የሚፈልጋቸው ነገሮች አጀንዳዎቼ እነዚህ ናቸው ብለው እንዲያቀርቡ አንድ ላይ ያመጣንበት ሁኔታ ነው ያለው።
ዩቡንቱ ወጣቶች ላይ የሚሰሩ ድርጅቶች ጥምረት ነው። ድርጅቶቹ ወጣቶች ላይ የሚሰሩ መሆናቸው ትልቅ ጠቀሜታ ነበረው። ቀዳሚው የወጣቶችን ስሜትና ፍላጎት ቀድሞ መረዳት መቻል ሲሆን፣ ይህን ስንቅ በመያዝ በምክክር ኮሚሽኑ የወጣቶች አጀንዳ አሰባሰብ ላይ ለመስራት ያደረግነውን እንቅስቃሴ ቀና አድርጎታል ብለዋል።
ይህ ሀገራዊ ምክክር የወጣቶችን ተስፋ የሚያጨልሙ እንቅፋቶችን የምናስወግድበት፣ የሰላም ድልድይ የምንገነባበትና ዘላቂ ለውጥ የምንፈጥርበት ታሪካዊ ዕድል ይሰጠናል የሚል ጽኑ ተስፋ አለን። የኢትዮጵያ የወደፊት ዕጣ ፈንታ የነገ መሪዎቿ በሚሆኑ የዛሬ ወጣቶቿ ንቁ ተሳትፎ ላይ ይመሰረታል። እንደሚታወቀው የሀገራችን ወጣቶች ለረዥም ዘመን ሲንከባለል የመጣ በርካታ ፍላጎቶች፣ ጥያቄዎችና ችግሮች አሉባቸው። ይሁን እንጂ ወጣቶች ለችግር እንደማይንበረከኩ እኛን መሰል ወጣት ተኮር ድርጅቶች ሕያው ምስክር ነን። ተግዳሮቶችን ወደ ዕድሎች በመቀየር ረገድ ከትንንሽ የጸረ ክበብነት ተነስተን የጋራ ራዕይ አንግበን በጽናትና በህብረት ተጉዘን በሀገር አቀፍ ደረጃ ጉልህ ለውጥ አምጥተናል። ዛሬም ልምዶቻችንን ቀምረን እጅ ለእጅ ተያይዘን ዘመኑን የዋጀ አስተዋጽኦ እንደምናደርግ ከልብ እናምናለን።
ኢትዮጵያ ከፍተኛ የወጣት ቁጥር አለ። ይህን ወጣት ደግሞ መድረስ ይገባል። ይህ ሲባል ከሀገር ጉዳይ መገለል የለበትም። ቀድሞ ተሳታፊ ሊሆን ይገባል። ይህን ለማድረግ ነው ዩቡንቱ ባለፉት 2 ዓመታት ጥረት ሲያደርግ የነበረው። ይሁን እንጂ ካለው የወጣት ቁጥር አንጻር የነበረው ተሳትፎ ከፍተኛ ነበር ማለት አያስደፍርም ብለዋል።
በቂ አይደለም። ካለው የወጣት ቁጥር አንጻር በጣም በጣም ጥቂት ቁጥር ነው ያሳተፍነው። ግን ከዛ በፊት ደግሞ ምን ስናደርግ ነበረ? በተለያየ መልኩ ስንሰበስብ ለምሳሌ በቴሌግራም ቻናል ተከፍቶ U-Report የሚባል የዩኒሴፍ platform አለ። በዛ የሰበሰብናቸው የወጣቶች ጥያቄዎች አሉ። በተለያዩ መድረኮች ላይ እንዲነሱ የወጣቶችን በሚዲያም በምናምን እያደረግን አንስተናል። አሁን እኛ አሁን አጠቃላይ የወጣቶች አጀንዳ በዚህ ተጠቃሎ አልቋል ምናምን እያለን አይደለም። ግን ምንድን ነው እንደ civil societies ይህንን national dialogue ሂደቱን ማገዝ ስላለብን በዛ በሂደቱ የሚሳተፉ አሉ። በ National Dialogue Commission በራሱ መንገድ የሚሳተፉ አሉ። ከዛ ውጭ ደግሞ የቀሩ ካሉ ያንን የማድረግ ስራ ነው ስንሰራ የነበር ነው። በዚህ በእነዚህ እንትኖች ከ300 በላይ ወጣቶች ናቸው የተሳተፉት በስብሰባ በአዳራሽ ውስጥ ማለት ነው። እነዚህ ሲመጡ ግን ከየቦታቸው ለምሳሌ አንድ ልጅ ሲመጣ ከአካባቢው ከምናምን ይዞ ሊመጣ ይችላል። ወጣቶች ጓደኞችን አነጋግሮ ሊመጣ ይችላል። እንደዛ ሊያደርግ ይችላል። እኛ አዳራሽ ውስጥ የተሰበሰቡትን ወጣቶች ነው ይሄን የምንለው ማለት ነው። በዚህ መልኩ ነው እንግዲህ ለማሳተፍ ይቻላል።
ዩቡንቱ በክልሎች በከተሞች ወጣቶችን በሀገራዊ ምክክር አስፈላጊነት ሲያወያይ ሲያነጋግር ቆይቷል። አጀንዳ እንዲሰባሰብ ሁኔታዎችን አመቻችቷል። ይህም በማድረግ የተጠቃለሉ የወጣቶች አጀንዳዎችን ለኮሚሽኑ ለማስረከብ ተግቷል። ኮሚሽኑ ገና ያልሄደበት ክልል ዩቡንቱ ለመድረስ ጥረት አድርጓል። ይህን ሁሉ ያደረግነው ወጣቱ የምክክሩ አካል እንዲሆን በማሰብ ነው። ከቁጥር ብዛት ባለፈ ነገ ሀገር የሚረከብ ነገ ሀገር የሚሰራ ስለሆነ።
National dialogue ምንድን ነው? ለሀገር ምን ይጠቅማል? ወጣቶች ምንድን ነው ሚናቸው የሚለውን ነገር ለማድረግ ሞክረናል። ይሄ ሁሉም እየሰራበት የሚቀጥል ይሆናል። ግን የ mass ኡን በጣም የኢትዮጵያ የወጣት ሀገር ናት። ሰፊ ቁጥር ያለው በብዙ ሚሊዮን የሚቆጠር ወጣት አለ። ያንን ግን ደርሰናል ብዬ በድፍረት መናገር አልችልም። በጣም የደረስነው ካለው ቁጥር አንጻር በጣም ጥቂት ነው። ሞክረናል። Resource ም የተለያየ ለማግኘት የምናስበውን ያህል resource አላገኘንም። ስለዚህ ከዚህ በላይ መሄድ አልቻልንም እንጂ አልረካንም። በጣም ብዙ ስራ ልንሰራ እንችላለን ብዬ ነው የማስበው።
ዩቡንቱ በክልሎች የወጣቶችን አጀንዳ ለማሰባሰብ ባደረገው ጥረት የታዘበው ጉዳይ እያንዳንዱ ክልል የተለያዩ የወጣት አጀንዳ ያለው መሆኑን ነው። በወጣቶች በዋነኛነት ይነሱ የነበሩ ሀሳቦች ከምክክር ባሻገር በፖሊሲ ሊመለሱ የሚችሉ ሆነው ተገኝተዋል ብለዋል።
ብዙ ወሳኝ ወሳኝ የሆኑ ነገሮች አንስተዋል። በከፊል በፖሊሲ ደረጃ ሊመለሱ የሚችሉ ከትምህርት ጋር ከማህበራዊ ከኢኮኖሚ አንጻር ጥያቄዎች ተነስተዋል። ከማህበራዊ፣ ኢኮኖሚያዊ፣ የፖለቲካዊ ተሳትፎ ከነኚህ ጋር በተያያዘ የየክልሎቹ የራሳቸው የሆነ need አላቸው። ክልሎች ሁሉ አንድ አይነት አጀንዳ ሊኖራቸው አይችልም። የተለያየ አጀንዳ አላቸው። የወጣቶችና የሴቶች ቁጥር የምናውቀው ነው። የማህበረሰቡ ከግማሽ በላይ የሚሆነው ሴቶች እና ወጣቶች ናቸው። እነኚህን አካላት ሳንይዝ የትም መድረስ አይቻልም። በዚህ ውይይት ውስጥም ደግሞ የነኚህ ድርሻ ከፍተኛ ነው። ምክንያቱም የነሱ ሀሳብ ነው ወደፊት ሀገርን ሊለውጥም ሀገር ሊገነባም የሚችለው የነዚህ ሀሳብ ስለሆነ ወጣቶችና ሴቶች መሳተፋቸው በትክክል አስፈላጊ ነው። እኛም ደግሞ እነኚህን ስብጥሮች በትክክለኛው መንገድ ወጣቶች እንዲሳተፉ፣ ሴቶች እንዲሳተፉ፣ አካል ጉዳተኞችም እንዲሳተፉ ትልቅ ጥረት አድርገናል። ተሳትፈውም ያው በአዳራሽ ውስጥ የምናያቸው ያው ማሳያ ነው የሚሆነው ብዬ አስባለሁ።
ዩቡንቱ ለሰላም የወጣቶች ጥምረት ባለፉት ዓመታት የአገሪቱን የተለያዩ አካባቢዎች ለመድረስ ከፍተኛ ጥረት አድርጓል። በዋናነት በምክክሩ ላይ ወጣቶች የነቃ ተሳትፎ እንዲያደርጉ ለማገዝ። ስራው ግን ቀላል አልነበረም። ከሁሉም በላይ እንደ ችግር የሚነሳው በየአካባቢው እንደ ልብ ተንቀሳቅሶ ስራን መከወን አለመቻል ነበር።
እንደ ሀገር ነው ልንሰራ እቅዳችን፣ ፕላናችን። እንደ ሀገር ለመሄድ ደግሞ አሁን ላይ ያለው የሰላም ሁኔታ እንደ ልብ መንቀሳቀስ እንደማይቻል ይታወቃል። የተለያዩ ዘዴዎችን ተጠቅመን ግን የአቅማችንን ሁሉ እየሰራን ያለ ነው። ያልደረስንባቸው አካባቢዎች አሉ። እነኛን ያልደረስንባቸውን አካባቢዎች የነሱንም የወጣቶችን ድምፅ መስማት ማሰማት እንፈልጋለን። እኔ እንግዲህ ከሰላም ጋር ተያይዞ ያለው ነገር እንዲፈታ እኛም የበኩላችንን አስተዋጽኦ ወጣቶችን ይዘን የበኩላችንን አስተዋጽኦ እናበረክታለን ብዬ አስባለሁ።
ዩቡንቱ ለሰላም የወጣቶች ጥምረት ከነበረበት ችግር ይልቅ የነበረው ድጋፍም ከፍተኛ ነበር። በአጀንዳ ማሰባሰቡ ወቅት የኢትዮጵያ ሀገራዊ ምክክር ኮሚሽን ከጎኑ ነበር።
እኛ ወጣቶች ላይ እንደሚሰራ ድርጅት የወጣቶች ድምጽ የወጣቶች እንትን ለመሰብሰብ ነው የተሰባሰብነው ራሱ ማለት ነው። ይሄ platform ኡን የሚፈጠር ነው ማለት ነው። እና ያንን አድርገናል። ከዛ በተለያየ መልኩ እየተገኙ ጥያቄዎች ሲኖሩን፣ እንደገና ስልጠናዎች ሲኖሩን፣ ኮሚሽነሮቹም ባለሙያዎቹም መድረኮች ሲኖሩን እየተገኙ በደንብ አድርገው አግዘውናል ብዬ አስባለሁ። እና በጣም ጥሩ ነበረ። ከእነሱም ጋር ያለን ግንኙነት በጠራናቸው ቦታዎች ላይ እየመጡ እየተሳተፉም እያገዙንም ነበረ። እነሱም በሚያዘጋጇቸው መድረኮች ላይ ደግሞ እየጋበዙን ስንሳተፍ ነበር።
አጀንዳ ማሰባሰብ ወቅት የወጣቱ ጥያቄ፣ የወጣቱ ፍላጎት ምንድን ነው የሚለውን ለማወቅ ጥሩ አጋጣሚ ፈጥሯል። እርግጥ ነው አጀንዳዎች ተሰባስበው ተጠምረው ለኮሚሽኑ ተሰጥተዋል። ስራዎች ሁሉ አበቁ ማለት ግን አይደለም። የቀረቡ ጥያቄዎች ለፖሊሲ ግብዓት እንዲሆኑ ለሚመለከታቸው ሚኒስቴር መስሪያ ቤቶችም ለመስጠት ታቅዷል።
ሲካሄድ የነበረው dialogue የ side dialogue የጎንዮሽ ውይይት ነው የምንለው። አሁን ወጣቶቹ ያላቸው ጥያቄ ፍላጎት ምንድን ነው የሚለውን ነገር ከእያንዳንዱ ወጣት ወይም ደግሞ ከሄድንባቸው ቦታዎች ላይ ወጣቶችን ድምጽ መስማት ችለናል ማለት ነው። ስለዚህ አንደኛ እዛ ያለ ወደ 50 ምናምን 52 አካባቢ ድርጅት በየራሱ ድርጅት ፕሮጀክት ሲቀርጽ ሌላ ስራ ሲሰራ ከዚህ በመነሳት የወጣቶች top priorities የሚባሉት እነዚህ ናቸው ብሎ ያስገባል ማለት ነው። ሁለተኛ ከኮሚሽኑ በተጨማሪ የጠራናቸው line ministries አሉ፣ የሚመለከታቸው ሚኒስቴር መስሪያ ቤት ለነሱም እንደ ፖሊሲ ግብዓት እንዲሆናቸው እንሰጣቸዋለን ማለት ነው። ይሄ ሌላ የምናደርገው ሂደት ነው። በሂደቱም እንግዲህ ሂደቱ እስኪጠናቀቅ ድረስ እንሰራለን። ከዛ ደግሞ እኛ መጀመሪያ national dialogue ብቻ ብለን የነበረውን ሰላም ግንባታ ወጣቶች የኡቡንቱ ወጣቶች ለሰላም ያልነው ከዛም እንዲሻገር national dialogue ኡ የሆነ ጊዜ ፕሮግራም ሊሆን ይችላል። እሱ ካለቀ በኋላ ሰላም ግንባታ፣ አብሮነት ይቀጥላል ማለት ነው። ስለዚህ በዛ ውስጥ ለመስራትም እንዲያስችለን ነው ወደዛ አይነት ስም ይቀየር ነው ማለት ነው። እና እንቀጥላለን በእነዚህ መንገዶች ማለት ነው።
ሀገራችን ያው አሁን የምንገኝበት ሁኔታ የሚታወቅ ነው። አስተማማኝ የሆነ ሰላም እንዲመጣ ሰላም ላይ በጣም እንሰራለን። ከስማችን ስያሜን ብንነሳ ዋይቡንቱ ይላል፣ ወጣቶች ለሰላም ነው የሚለው። ሰላማችን እንዲመጣና የሀገራችን ሰላም እስኪረጋገጥ አስተማማኝ እስኪሆን ድረስ ሰላም ላይ እንሰራለን ብዬ አስባለሁ።
የሲቪል ማህበረሰብ ድርጅቶች ምክር ቤት የራሱን አጀንዳ ሰንዶ ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክቧል። የኡቡንቱ የወጣቶች ለሰላም ጥምረትም በክልሎች በመገኘት ወጣቶችን አወያይቶ አጀንዳ አሰባስቧል። የተሰባሰበው አጀንዳም
ወጣቱ የወደፊት ሀገር ተረካቢ ከመሆኑ የተነሳ የሚቀርቡት አጀንዳዎችና ውጤቶቻቸው በቀጥታ ሕይወታቸውን የሚወስን ብቻ ሳይሆን የሀገሪቱን ዕጣ ፈንታ የሚወስን ይሆናል ብዬ አምናለሁ።
ወጣቱ የልማት ጉዞ መሪ መሆን አለበት። ለዚህ ደግሞ በአካልም በአእምሮም ዝግጁ መሆን አለበት። ኢትዮጵያ በርካታ ችግሮች አሉባት፣ ወደፊት አላራምድ ያሉ። እነዚህን ለመፍታትና ወደፊት ለመጓዝ ወጣቱ ትልቅ ኃይልና አቅም ነው። ይህን አቅም መጠቀም ይገባል። የወጣቶች አጀንዳ ቀረበ ማለት ወጣቶች እየተደመጡ ነው ማለት ነው።
የትኛውም በድህነት ዜጎቿ በሚማቅቁበት፣ በዚህ ገጽታዋ በሚሸማቀቁበት ሀገር የሚኖሩ ወጣቶች ሀገራቸውንና ሕዝባቸውን ከዚህ ውርደት ነፃ የማውጣት ድርብ ኃላፊነት እንዳለባቸው ሁሉ የእኛውም የኢትዮጵያ ወጣቶች ልጆቿን በጋራ በመመካከርና በመስማማት ወቅታዊ ችግሮችን ለመሻገር የተለየ ቁርጠኝነትና ዝግጁነት የምጠይቅበት ጊዜ በመሆኑ፣ የሀገራችን ከግማሽ በላይ ዜጎች ወጣቶችና ታዳጊዎች መሆናቸውን ስንገነዘብ ደግሞ የማህበረሰቡ የጀርባ አጥንትና ለሀገሪቱ ልማትና እድገትም ስትራቴጂክ ኃይል መሆናቸውን የሚያጠያይቅ አይደለም። ታዲያ ይህ ሚናቸውን በአግባቡ ይወጡ ዘንድ በማህበራዊ፣ ኢኮኖሚያዊና በፖለቲካዊ መስክ በንቃትና በብቃት መሳተፍና መደመጥ የሚችሉበት ምቹ መደላድል ሊፈጠርላቸው እንደሚገባ እሙን ነው። ወጣቱን ያላሳተፈ ማንኛውም የልማት አጀንዳ ግቡ እንደማይመታ በመገንዘብ መላው የሀገራችን ወጣቶች ተደራሽ ከማድረግ በተጨማሪ መብቶቻቸውን ተጠቅመው ለችግሮቻቸው መፍትሄ ማመንጨት እንዲችሉ በማድረግ ሂደት ውስጥ ወጣት መርና ወጣት ተኮር የሲቪል ማህበረሰብ ድርጅቶች እንዲሁም አጋር አካላቶች የግንባር ቀደም ሚና በመወጣት ረገድ የአንበሳውን ድርሻ እንድትወጡ ከወዲሁ አደራ ማለት እወዳለሁ።
ከጦርነት አዙሪት እንውጣ ማለት እንመካከር ነው። በጠመንጃ ሳይሆን በጠረጴዛ ዙሪያ ችግርን እንፍታ ነው። በመነጋገር ችግር ይፈታል። የሰለጠነው ዓለም ለትንሹም ለትልቁም ንግግርን ያስቀድማል። ለመነጋገር ከፈቀዱ ችግሮች ከሰዎች በላይ አይደሉም። ይህን ልምምድ ነው ማዳበር የሚገባ። መነጋገር ከተቻለ የጠመመው ይቀናል። እናም ይህንን ማጠናከር አጠንክሮ ማስቀጠል ይገባል።
ኢትዮጵያን ችግር የምንፈታው ስንነጋገርና ስንመካከር ነው። ይሄ እንደ ግልም እንደ ኮሚሽኑ አባልም የጸና እምነታችን ይሄ ነው። ስንነጋገር ስንመካከር ሰንኮፋችንን እናወጣለን። ስንመካከር እርማችንን እርም ነው ብለን በየጓዳችን የያዝናቸውን ነገሮች አውጥተን፣ ልዩነቶቻችን ናቸው ያልናቸውን ነገሮች አውጥተን የምንፈልገውን የጋራ የሆነ እውነት የምንይዝበት ምዕራፍ ነው ብዬ አስባለሁ። በዚህ ደግሞ የወጣቶች ሚና የእናንተ ሚና በጣም እጅግ የጎላ ነው። ደጋግመን እንደምንለው ባለቤት ሁኑ። ባለቤት ስትሆኑ ደግሞ የዚህ ሂደት ባለቤት ስትሆኑ እንደ ባለቤት የምታመጡት ነገር አለ። እውቀት አላችሁ። ወጣት እውቀት አለው። ባለቤት ስትሆኑ በዚህ ሂደት ላይ እውቀታችሁን ታመጣላችሁ። ባለቤት ስትሆኑ ድምፅ አላችሁ። በዚህ ሂደት ላይ ድምፃችሁን ማምጣት ትችላላችሁ። ያልተሰሙ ድምፆችን ማምጣት ትችላላችሁ።
ባለቤት ስትሆኑ፣ የዚህ ሂደት ባለቤት ስትሆኑ የሰላምን ጥሪ የሰላም አምባሳደሮች መሆን ትችላላችሁ። ባለቤት ስትሆኑ ቅድም ልክ የመጀመሪያ አጀንዳችሁ እንዳነሳችሁት ተረኮችን መስራት ትችላላችሁ። የጋራ የሆኑ ተረኮችን፣ እኔ የወንድሜ ጠባቂ ነኝ የሚል ተረክን መስራት የምትችሉት እናንተ ናችሁ።
ኢትዮጵያውያን አሁን ላይ እየተመካከሩ እየተነጋገሩ ነው፣ እየተደማመጡም ነው አላግባባ ያሉ ጉዳዮችን ለመፍታት። ይህን ደግሞ የሀገራዊ ምክክር ኮሚሽን በንቃትና በትጋት እየከወነ ነው። ይህ በኢትዮጵያ አዲስ ታሪክ ነው። ቀደም ባለው ጊዜ ለትንሹም ለትልቁም ጉዳይ ብረት ማንሳት ነበር። ይህ ጊዜው አልፎበታል። ድጋፍም ሆነ ተቀባይነት የለውም። ከዚህ ለመውጣት ንግግር ተጀምሯል። የሰለጠነ መንገድ።
ኢትዮጵያ አዲስ ምዕራፍን ጀምራለች ብለን እናስባለን እኛ። ይህ ምንድነው? የመነጋገር የመመካከር ሂደት ነው፣ chapter ነው። በዚህ የመነጋገርና የመወያየት chapter ውስጥ፣ ሂደት ውስጥ፣ ምዕራፍ ውስጥ የምንፈልጋትን ሀገር፣ የምንፈልጋትን ኢትዮጵያ ማዋለድ ወይም birth ማድረግ መቻል አለብን። ይህን ቃል intentionally ነው የምጠቀመው። Birth ስናደርግ እቺን የምንፈልጋትን ኢትዮጵያ ሂደቱ ከባድ ነው። ሂደቱ painful ነው። ሂደቱ አጀንዳ ማስረከብ ብቻ አይደለም። በዚህ ሂደት ውስጥ እናንተ 2 ዓመት ስትጓዙ ብዙ ነገሮችን አይታችኋል ብዬ አስባለሁ። ንግግር ወይም ምክክር ደግሞ በአንድ ቀን እንደዚህ በአዳራሽ ውስጥ ብቻ ተሰብስበን የምንበተንበት አይደለም። በምክክር ውስጥ፣ በ dialogue ውስጥ አለመስማማቶች፣ አንዱ የሌላውን ሐሳብ ያለማዳመጥ ነገርም እንዳለ መገንዘብ መቻል አለብን። ይሄ ደግሞ ሂደቱን ያወሳስበዋል። ስለዚህ ወጣቶች ዛሬ ላይ ወደ ምክክር ገብተናል ስንል ለሂደቱ sign up አድርገናል ማለታችን ነው እንጂ አጀንዳ አስረክበናል፣ ስራችንን ጨርሰናል ማለት አይደለም። በዚህ ሂደት ውስጥ ብዙ ውጣ ውረዶች አሉ።
ጦርነት ሕይወት ይቀጥፋል፣ አካል ያጎድላል፣ ንብረት ያወድማል። ሰዎች ከዛሬ ነገ ምን ይመጣ ይሆን በሚል መረጋጋት ይርቃቸዋል። ተፈናቃይ ይበዛል። አገርን ወደፊት ማሻገር ሳይሆን ወደ ኋላ መጎተት ነው። ይህ ይብቃ እየተባለ ነው።
ባለፉት ረጅም ዓመታት ከየትም መቁጠር ትችላላችሁ፣ የተለያዩ ቁጥሮች ስላሉ ነው። የተለያዩ ውጣ ውረዶች ውስጥ አልፋለች። ይህንን ደግሞ መሻገር የምንችለው፣ ይህንን ማስቆም የምንችለው በመመካከር ነው የሚል ጽኑ እምነት ስላለ እንደምታውቁት በአዋጅ 1265 በሚባለው ኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሟል። የተለያዩ ስራዎችን እየሰራን እንገኛለን። ምናልባትም ከ200,000 በላይ ኢትዮጵያውያኖችን በተለያዩ ትንንሽ syndicate room ኦች አነጋግረናል። ኢትዮጵያውያኖች ስለ ሀገራቸው ያላቸው ስጋት ምንድን ነው? ኢትዮጵያውያኖች ስለ ሀገራቸው ያላቸው ተስፋ ምንድን ነው? ችግሮቻችን ምንድን ናቸው? የሚሉትን በትንንሽ group ኦች ኢትዮጵያውያኖችን አውርተናል። ከዚህ የተረዳነው ነገር ቢኖር ብዙዎች እንደሚሉ ሳይሆን ኢትዮጵያውያኖች ሰላምን ይፈልጋሉ። ኢትዮጵያውያኖች ተነጋግረው ይህን አንዱ ሌላውን የማዋረድን ምዕራፍ መዝጋት ይፈልጋሉ። በዛ confidence ነው ዛሬ እዚህ ጋር ቆሜ ሳወራችሁ። ኢትዮጵያውያኖች ማውራት፣ መነጋገር፣ መደማመጥ ይፈልጋሉ። ኢትዮጵያና የኢትዮጵያ ፖለቲካ ሁሉንም ኢትዮጵያውያኖች እንዲያዳምጥ ይፈልጋሉ። ስለዚህ ይሄን ነው ኢትዮጵያ ሀገራዊ ምክክር ኮሚሽን ይሄንን platform ነው እያዘጋጀ ያለው።
ትርክቶች ከትውልድ ወደ ትውልድ የሚተላለፉ መልእክቶች ናቸው። ከፋፋይ ትርክቶችን፣ የተወሰኑ የህብረተሰብ ክፍሎችን የሚያገሉ ትርክቶችን ማፈራረስና ማስወገድ ይገባል። በእነሱ ምትክ አሰባሳቢና አማራጭ ትርክቶችን መፍጠር ይገባል። ለዚህ ደግሞ ባህላዊ መሪዎች፣ ልሂቃን፣ የሚዲያ ባለሙያዎች ሊበረቱ ይገባል። አሰባሳቢ ትርክት ለመፍጠር።
Narratives are radical።
They create us as we create them። ተረኮች ጽንፈኞች ናቸው። የፈጠርናቸው ተረኮች መልሰው እኛውኑ ይፈጥሩናል። ተረኮች ጽንፈኞች ናቸው። የፈጠርናቸው ተረኮች መልሰው እኛን ይፈጥራሉ። እናንተ ወጣቶች ከ70% በላይ የተለያዩ figure ኦች እንደሚሉት የሆናችሁ ወጣቶች ተረክን ከሰራችሁ፣ እኔ የወንድሜ ጠባቂ ነኝ የሚል ተረክን ከሰራችሁ፣ አብረን መኖር እንችላለን የሚል ተረክን ከሰራችሁ፣ በሐሳብ ከኔ የሚለየው ወንድሜ፣ በባህል ከኔ የሚለየው ወንድሜ፣ በቋንቋ ከኔ የሚለየው ወንድሜ ጠላቴ አይደለም የሚል ተረክን ከሰራችሁ I think ኢትዮጵያን ማሻገር እንችላለን ብዬ አስባለሁ። ስለዚህ ባለቤት ከሆናችሁ ይህንን ተረክ ወደዚህ መድረክ ልታመጡ ትችላላችሁ።
በኢትዮጵያ እርግጥ ነው የወጣቱ ቁጥር ከፍተኛ ነው። ይህ ትልቅ ስጦታ ነው። ወጣቶች ውስጣቸው ባለ ኃይል፣ ወጣቶች ለለውጥ ባላቸው ፍላጎት፣ ወጣቶች ለአዲስ ነገር ካላቸው መሻት በመነሳት ለሀገራቸውና ለሕዝባቸው ሊያበረክቱት የሚችሉ ብዙ ደግሞም በርካታ ተግባር አለ። ይህን ሁሉ ለማድረግ ግን ወጣቶችን ማገዝ ማድመጥም ይገባል።
የተለያዩ ችሎታዎች አሏችሁ፣ ሌሎች ሊያደርጉ የማይችሉ፣ በተለይም ደግሞ የተለያዩ አይነት ክፍፍሎችን፣ የሃይማኖት divide ኦችን፣ የፖለቲካ divide ኦችን፣ የ ethnic divide ኦችን ተሻግራችሁ ማየት ስለምትችሉ እናንተ ወጣቶች ይህንን እንደ ትልቅ አቅም መጠቀም እንችላለን ብዬ አስባለሁ። ሌላው ሌላ ቦታ ላይ የሌለ እናንተ ጋራ ወጣቶች ጋራ ብዙዎች እንደሚሉት እናንተ ዲጂታል ናችሁ፣ digital youth ናችሁ። Content መፍጠር ትችላላችሁ። የአብሮነትን content፣ የሰላምን content መፍጠር ትችላላችሁ። እናንተ ይሄንን content ማድረስ ትችላላችሁ። እናንተ ባለቤት መሆን ያ ነው። በዚህ ሂደት ውስጥ የሂደቱ ባለቤት ነን ስንል፣ የዚች ሀገር ባለቤት ነን ስንል የጋራ የሚያደርጉንን፣ ወደፊት የሚያሻግሩንን፣ እንድንግባባ የሚያደርጉንን content ኦችን መፍጠር ትችላላችሁ። እናንተ ወጣቶች በኢትዮጵያ ጭጋጎች ላይ ብርሃን መሆን ትችላላችሁ። በኢትዮጵያ ጨለማዎች ላይ እናንተ ወጣቶች ብርሃን መሆን ትችላላችሁ። አዎ እንደሚነገረን 70% ከሆናችሁ ያ ብርሃን ከሆናችሁ ጨለማው ትንሽ ይሆናል ማለት ነው። ስለዚህ ሁላችንም ብርሃን ለመሆን፣ በጭጋጎቻችን ላይ ብርሃን ለመሆን የራሳችንን ጥረት ብናደርግ መልካም ነው እላለሁ።
መሰረታዊ በሆኑ አላግባባ ያሉ ጉዳዮች ሲያጋጥሙ ሀገራት ምክክር ለማድረግ ይተጋሉ። ምንድን ነው አላግባባን ያለው፣ ምንድን ነው አላስማማን ያለው የሚለውም በምክክር ይፈታሉ። ከሌሎች የግጭት መፍቻ መንገዶች ምክክር የሚለየው መደማመጥ ያለበትና ሁሉንም አሸናፊ ማድረግ መቻሉ ነው። በኢትዮጵያ ሀገራዊ ምክክርም ኢትዮጵያና ኢትዮጵያውያን በሙሉ አሸናፊ ሆነው እንዲወጡ ይጠበቃል።
ወደ ምክክር አገራት የሚገቡት በተለመደው ፖሊሲ ማዕቀፍ፣ በተለመደው የሕግ አሰራርና ማዕቀፍ ሊፈቱ የማይችሉ ነገሮች በመኖራቸው ምክንያት ነው። በሌላ ሁኔታም ምክክር ደግሞ ከሌሎች የግጭት መፍቻ መንገዶች የሚለይባቸው ሁኔታዎች አሉ። ለምሳሌ በአካባቢያችን ወይም በተለያዩ መስተጋብሮች ችግሮች በሚከሰቱበት ጊዜ በሽምግልና ማስተካከል ይቻላል። በመደበኛ ፍርድ ቤት ማስተካከል ይቻላል። እንዲሁም ደግሞ በመደራደር ማስተካከል የሚቻልባቸው አግባቦች ኖሮ እነዚህ አሁን ያነሳኋቸው ነገሮች በምታዩበት ጊዜ እነዚህ ነገሮች አንዱ አሸናፊ ሌላ ተሸናፊ የሚሆንበትን ሁኔታ ነው የሚያሳየው። ምክክር በሚሆንበት ጊዜ ግን የተፈጠሩ ችግሮች እንዴት ባለ መልኩ ሊፈቱ ይችላሉ የሚለውን ሰዎች አንስተው ስለ አካባቢያቸው፣ ስለ ሀገራቸው መፍትሄ የሚያገኙበት ሁኔታ ነው ሊሆን የሚችለው። እና የኢትዮጵያን ሁኔታ በምናይበት ጊዜ ብዙዎቻችሁ እንደምትረዱት አሁን በሀገራችን ውስጥ እየታየ ያለው ሁኔታ በአጠቃላይ በመንግስት መደበኛ የአሰራር ስርዓትና በሕግ ወይም በፖሊሲ ማዕቀፍ ሊፈታ የማይችል በመሆኑ ምክንያት የኢትዮጵያ ሕዝብ ተመካክሮ ችግሮችን መፍታት አለበት የሚል አቋም ነው የተያዘውና በዚህ መነሻ የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንን ስራ እንዲያስተባብረውና እንዲመራው ነው ስልጣን የተሰጠውና በዛ ልክ ነው ስራዎችን እየመራን ያለ ነው። ያለመግባባቶች እና ደግሞ በሀሳብ ያለመስማማቶች አሉ። እነዚህ በሀሳብ ያለመግባባት ሁኔታዎችን በምናይበት ጊዜ ዝም ብሎ በሰዎች መካከል ግጭት እንደሚፈጠር አይነት አይደለም። አገራዊ በሆኑ ጉዳዮች ላይ ነው። አገራዊ በሆኑ መሰረታዊ፣ እጅግ መሰረታዊ አገራዊ በሆኑ ጉዳዮች ላይ ነው ግጭት እየተከሰተ ያለው፣ ያለመግባባት እየተከሰተ ያለው። ይህንን ደግሞ አካታች በሆነ ህዝባዊ ምክክር መፍታት አለብን ተብሎ ነው አቅጣጫ የተያዘውና በዛ ልክ እንግዲህ ብዙዎቹ የህብረተሰብ ክፍሎች አጀንዳዎችን እየሰጡ ናቸው።
ወጣትነት ፍጥነት፣ ወጣትነት አዲስ ነገር ለመሞከር ድፍረት የሞላበት ነው። ይህ ጥሩ ነው። እዚህ ላይ ግን ረጋ ብሎ ልብ ማለት የሚገባ ጉዳይ አለ። ሁሉም ነገር ወዲያው መቀበል፣ ተቀብሎም ለሌላ ከማጋራት በፊት ግራ ቀኝ መመልከት፣ መላልሶ መገምገም ብልህነት ነው ብለዋል ኮሚሽነር ሙሉጌታ አጎ ለወጣቶቹ።
እናንተ አገር እንረከባለን በምትሉበት ጊዜ የሀገሪቱን ጸጋዎችን ትረከባላችሁ። እንዲሁም ደግሞ በሀገሪቱ ውስጥ ያሉ አሁን የሚንቦገቦጉ እሳቶች አሉ፣ አስቸጋሪ ሁኔታዎች አሉ። እነዚህን ጭምር ነው የምታስተናግዱት ማለት ነው። ከዚህ አንፃር በቀጣይ ለሀገራችን መጻኢ ዕድል ወሳኞች እንደመሆናችሁ መጠን እነዚህን ችግሮች ለወደፊቱ እንዴት ባለ መልኩ እናቃላቸዋለን የሚለውን ነገር በተመለከተ በደንብ ማሰብ ተገቢነት አለው የሚል ሀሳብ ይኖረኛል። አንዳንድ ወጣቶች መልስ ለመስጠት ይፈጥናሉ፣ ከሚመጣው ነገር ጋር ለመላመድም ይፈጥናሉ። አንዳንድ ችግሮች በሚኖሩበት ጊዜም ደግሞ እዛ ችግር ውስጥ ለመሳተፍም ይፈጥናሉ እና በአጠቃላይ አሁን የቴክኖሎጂ ዘመን ስለሆነ ምንድነው መሆን ያለበት? የሚመጡትን ነገሮች የሚተላለፉትን መልእክቶች በደንብ መመርመር ያስፈልጋል፣ መመርመር ያስፈልጋል፣ ማየት ያስፈልጋል። በምን አግባብ ነው የምሳተፈው፣ በምን አግባብ ነው ምላሽ የምሰጠው የሚለውንም ማየት በጣም ያስፈልጋል። ለምን ብትሉ ብዙውን ጊዜ ስታነሱ እንደነበረ ሁሉ፣ ሌሎችም ሲያነሱ እንደነበረ ሁሉ ወጣቶች የሀገር ተረካቢዎች ናቸው የሚባል ነገር አለ። ይህንን እኛ አልነውም አላልነውም የቀደመው እየደከመ በሚሄድበት ጊዜ፣ የቀደመው ደግሞ አቅም እያጣ በሚሄድበት ጊዜ መጪው ትውልድ ነው ሀገሪቱን የሚረከበው ማለት ነው። በዚህን ሰዓት አገሪቱን የመስበር፣ አገሪቱን የመጠገን ጉልበት ያለው ነው ማለት ነው። ስለዚህ በሚሰብር አቅጣጫ የሚሄድ ከሆነ አገሪቱን ይሰብራታል። በሚጠግን አቅጣጫ የሚሄድ ከሆነ ደግሞ አገሪቱን በደንብ ይጠግናትና ለሚቀጥለው እሱም ደግሞ በሚያረጅበት ጊዜ ለሚቀጥለው ትውልድ ያስተላልፋል ማለት ነው።
የኡቡንቱ ወጣቶች ለሰላም ጥምረት አባላት የወጣቶች ጉዳይ አገር ጉዳይ ነው። በምክክሩ ሂደት ዋነኛ ተሳታፊ ሊሆኑ ይገባል ወጣቶች። ከዚህ አንጻር ከየክልሉ የተሰባሰቡ የወጣቶች አጀንዳዎች የወጣቶች ጥያቄዎች ናቸው። እናም ይህ የተረከብነው አጀንዳ ለሀገራዊ ምክክር ኮሚሽኑ ትልቅ ግብዓት ነው ተብሏል።
የሀገሬ ጉዳይ ያገባኛል ብለው፣ እኔ ወጣት ነኝ፣ የወጣት ጉዳይ ያገባኛል ብለው እነዚህ ድርጅቶች የወጣቶችን አጀንዳ ይዘው መጥተው አጠናቅረው ለረጅም ጊዜ I think 2 ዓመት ይመስለኛል ያን ሂደት ሁሉ ሄደው በተለያዩ ክልሎች ውስጥ መክረው እነዚህ የምክክር አጀንዳዎች ወደ ኢትዮጵያ ሀገራዊ ምክክር ኮሚሽን መሄድ አለባቸው ብሎ ይህንን ነገር አምጥተዋል። ይሄ ደግሞ ለእኛ ትልቅ ግብዓት ነው የሚሆነን፣ ትልቅ ስራ ነው። የባለቤትነት መገለጫም ነው ብዬ አስባለሁ። ባለቤት የሆነ አካል ማድረግ የሚችለውን ነገር ያደርጋል። እነዚህ አካላቶች፣ እነዚህ ወጣቶች ኢትዮጵያ ጉዳይ ያገባናል፣ ኢትዮጵያ ሀገራችን ናት። ስለዚህ contribute ማድረግ የምንችለው ይህንን ነው፣ አጀንዳዎችን ነው፣ መነጋገርን ነው፣ መመካከርን ነው፣ መደማመጥን ነው ብሎ መጥተዋልና ይህንን ሁሉም ኢትዮጵያዊ፣ ቀና አመለካከት ያለው ኢትዮጵያዊ ሊያበረታታው የሚገባ ነገር ነው ብዬ አስባለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ባለው ሂደት 10 ክልሎችና 2 የከተማ አስተዳደሮች አጀንዳ አሰባስቧል። የተወካዮች መረጣም አካሂዷል። በአማራና በትግራይ ክልል በተመሳሳይ ተግባሩን ለመከወን ኮሚሽኑ እየተጋ ነው።
የእኛ ጓደኞች አማራ ክልል ውስጥ ነው ያሉት። አማራ ክልል ውስጥ በተለያዩ ቦታዎች ላይ የተሳታፊዎች መረጣ ሂደትን ለማካሄድ እዛ ነው ያሉት። በሚቀጥሉት 2-3 ቀናት ውስጥ ያንን ጨርሶ ይመለሳሉ ብዬ አስባለሁ። ይህም ደግሞ ትልቅ እንደምታ አለው ብዬ አስባለሁ። አማራ ክልል ውስጥ ሰላምን የሚፈልጉ በርካታ ወገኖች፣ ወንድሞች፣ እናቶች፣ እህቶች አሉ። እነዚህ ግጭት ይብቃን የሚል ጥሪዎችን እያስተላለፉ ነው ያሉት። ይህም ደግሞ በጣም መልካም ነው። ይህንን ደግሞ capitalize ማድረግ አለብን። በዛ መሰረት እየሰራን ነው። የትግራይ ክልል ደግሞ እንደምታውቀው እንደ ሌሎች ክልል አይደለም። ይሄ ማለት ምን ማለት ነው? የምክክር ሂደቱና የምክክር ኮሚሽኑ ሲቋቋም በዛ አካባቢ ላይ ግጭት ነበረ። ስለዚህ የጠለቀ ግንኙነት፣ የጠለቀ አይነት Conversation አልነበረንም። ከፕሪቶሪያው ስምምነት በኋላ መጠነኛ የሆኑ ንግግሮችን፣ ውስን የሆኑ ንግግሮችን አድርገናል ከነሱ ጋራ፣ ከጊዜያዊ አስተዳደሩ ፕሬዚደንት ተከበሩ አቶ ጌታቸው ጋራም ኮሚሽኑ የተለያዩ አይነት ምክክሮችን አድርጓል። ከሚመለከታቸው አካላቶች ጋር አድርጓል። ስለዚህ ቀጥሎ ያለው ትግራይ መግባት ነው። ትግራይ ደግሞ እንዴት ነው የምንገባው፣ እንዴት ነው የምንሰራው የሚለውን ደግሞ እዛ ካሉት ባለድርሻ አካላቶች ጋራ እየተመካከርን ያለ ነው።